Hi ሰላም፣ እንዴት ናችሁ? ዳኒ ድሬ እባላለሁ። የኔ ቻናል ነው። እንግዲህ ስለተቀላቀላችሁኝ most of yous, thank you so much። ቤቴን አልተቀላቀላችሁም፣ ተቀላቀሉ። አዳዲስ ነገሮች በየጊዜው ይዤ እመጣለሁ። ዛሬ ሁለት ነገር ይዤ መጥቻለሁ። አንደኛዋ ይትባረክ አበበ featuring አቢ ላቀው ነው። እንግዲህ አቢ ላቀው በጣም የምትደነቅ አርቲስት ነች። Still ብዙ ዓመት በኢትዮጵያ ሙዚቃ ውስጥ አሳልፋለች። አሁንም she still got the move, move ታደርጋለች። በጣም አሁንም እያየኋት ነው። እዚህ ሙዚቃ ላይ ደስ የሚለው ነገር አንደኛ ሙዚቃው የልጁ ነው መሰለኝ፣ ይትባረክ አበበ። እሱም ደግሞ ጥሩ upcoming artist ነው። የተለያዩ single ኦች ያሉት YouTube ላይ አይቻለሁ። ሆፕ ሙዚቃ ላይ በተለይ የእሷ ነገር ደስ የሚለኝ YouTube account ቷ በጣም ነው የሚያምረው። ከዚህ በፊት የኔ ሀበሻ የሚባለው single ስትለቅ ማለት ነው፣ ከስንት ነው last time I check 50 ሚሊዮን ገብቶ ነበር። ከዛ ያልፋል እርግጠኛ ነኝ። እና ይሄኛው ሙዚቃ ግን ከወጣ ትንሽ 2 ወር ሆኖታል። እስካሁን 800,000 ምናምን ነው ሰው ያየው። ገና 1 ሚሊዮን አልገባም። ምናልባት እንደዚህ አይነት ነገር የሚሆነው በራሱ account ስለምትለቀው ነው። በነዛ daily ሰዎች ሙዚቃ ማን ወጣ ማን አወጣ ብለው search የሚደረጉ እነ ሆፕ፣ እነ ኤላ ምናምን እና ሆም ሬኮርድ አሉ። ምናልባት በዛ ምክንያት ነው ሰው ብዙ ያላየው። ግን eventually እዛ ከ1 ሚሊዮን ያልፋል ብዬ አስባለሁ። ግን ይህ ሙዚቃ በትንሹ እናዳምጠው። ልጁ I think ሀበሻ Afro kind of ሙዚቀኛ ነው። በደንብ ማጫወት አልችልም። እስቲ 15 ሰከንድ ምናምን እያደረኩ ልሞክር።
ዘንድሮ ከድሮ ማባሰ ባሰ፣ ዘንድሮ ማባሰ፣ ዘንድሮ ከድሮ ማባሰ ባሰ፣ ዘንድሮ ማባሰ፣ ያንቺ በቃላት ማይገለጽ ነው።
ይሄ ነው ይትባረክ ማለት። በጣም ደስ የሚል ቃና አለው አይደለ? ድምፁ ተመቻችሁ? በጣም ደስ ይላል።
ከፋም ዝምታ ነው መልሱ። አድክሞኛል ኑሮ ራሱ፣ እንኳን የዛሬ ገና የሩቁን ስሜት ሀሳብሽን ተጋሪ ይገፋል ወይ ውዴ ጨዋ ልበቀና።
Wow! እንደ ይሄ ሙዚቃ እኮ በጣም በጣም በተለይ ቲክቶክ ላይ ያሉ ልጆች በጣም መስራት የሚችሉበት ሙዚቃ ነው። ብዙም አልሰማሁትም ቲክቶክ ላይ። ብቻ እስቲ በደንብ የእሷ part እየመጣ ነው። እስቲ እሷን እንስማው።
አልሞ ከልኩ በኔ ምን አስከፋ? አላቅም ክፉ ሆኜ አለሁኝ እኔም በመላ የለ አንተ ብቻ እኮ ነው ማታምነው ወይ።
She still got the move, still move ታደርጋለች።
የለ በአንተ ብቻ ነው የሚብሰው።
አይሆንም አይሆንም ሲል በታገሰ።
በጣም በጣም ኬሚስትሪያቸው በጣም ነው ደስ የሚለው እሷና እሱ። በተለይ የልጁ ድምፅ beat ኡ I think እሷም ወደ Afro፣ አሁንማ Afro beat ም ማለት አይችልም፣ Afro ሀበሻ፣ የሀበሻ ዘፈን ስለሆነ።
የዘንድሮ ባሰ፣ አይሆንም አይሆንም ልብ አርጊ ደርሶ ስል ይመጣል ደርሶ።
She's got it. አሁንም move አላት ልጅቷ። ትልቅም ብትሆን ያው she's got it. Anyway, please, I think 800 ስንት ነው view? እስቲ 1 ሚሊዮን አልገባም እስካሁን፣ 1 ሚሊዮን አልገባም። ስንት ወሩ ከተለቀቀ? 2 months ሆኖታል። እንግዲህ እያያችሁ አሳድጉላት። በጣም የሚገባት አርቲስት ነች። በጣም ረጅም ዓመት በኢትዮጵያ ሙዚቃ ውስጥ የቆየች አርቲስት ነች። አቢ ላቀው። ሌላ ደግሞ point ለማድረግ የፈለግኩት Ethiopian Idol ብለው ድጋሚ መጥተዋል። I think እኔ እንጃ፣ እኔ license ያላቸው አይመስለኝም። Idol ራሱን የቻለ የአውስትራሊያ Idol አለ፣ አሜሪካ Idol አለ፣ የተለያየ ሀገር Idol አለ እና Idol ራሱን የቻለ company ነው። የእሱን ስም መጠቀም አይችሉም። ለምን? የእሱን Idol ለመጠቀም በጣም ከፍተኛ ገንዘብ መክፈል አለባቸው። አንድ ሁለተኛ ነገር ደግሞ ሎጎ ራሱ የእነሱን መጠቀም አለባቸው፣ ያው ኢትዮጵያ ብለውት ማለት ነው። እና ድፍረታቸው በጣም የሚገርም ነው። ለምሳሌ የሌላ ነገር ቀየር አርግተው ቢመጡ ይሻላል። Ethiopian Idol ማለት የሚችሉ አይመስለኝም። ለምን? Internationally recognize የተደረገ የሙዚቃ show ነው እና በፊት ራሱ ግርም ይለኝ ነበር። ያኔ እንኳን at least የዛሬ 20 ዓመት፣ 15 ዓመት ምናምን አካባቢ ያው በኢንተርኔቱም በምኑም copyright ኡም ያን ያህል ጠንከር ያለ አይደለም። አሁን ግን በዚህ በ2024 Ethiopian Idol ብለው ይመልሳሉ ብዬ አልገምትም ነበር፣ ግን ብለው አድርገውታል።
እና ምንም አይልም። አንዳንድ ሙዚቃዎቹን እየሰማሁ ነበር እነሱ ቻናል ላይ። ሎጎውን ራሱ እኮ አልቀየሩትም። ያው ከተገኙ ያው ይከሰሳሉ ብዬ ነው የማስበው። ለምን ኢትዮጵያ Idol በማለት internationally recognize የሚደረግ የሙዚቃ show ን copy ማድረግ የሚቻል አይመስለኝም። በጣም ከባድ ነው በ2024 ለማድረግ። At least ከ YouTube ላይ ያስወግዷቸዋል ቢያውቁ ማለት ነው። Eventually ያሊያውቁት ይችላሉ።
የሱን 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 የሱን።
Look፣ እኔ ምንም አይነት ችግር የለብኝም። የሙዚቃ እንደዚህ አይነት show ዎች መብዛታቸው አንደኛ በጣም ራሱ የዛ ላይ የሚሳተፍ አርቲስት ሳይሆን ቤቱ ቁጭ ብሎ መዝፈን የሚፈልግ ሰው ራሱ ብዙ ከዳኞች አስተያየት ይማራል። ብዙ ነገር ሙዚቃ ምን ያህል ከባድ እንደሆነ፣ ስንት ነገር እንደሚያስፈልገው፣ ከመሬት ተነስቶ ዘፋኝ ይሆናሉ የሚል ሰው ካለ ለዛ ትልቅ ትምህርት የሚሰጥ stage ነው። እንደዚህ አይነት አሁን የፋና አላቸው፣ የነዚህ ያላቸው፣ አዲስ ዋልታ የሚባል ሌላ ያለው ባላገሩ እነሱ ተዋቸው። አንድ show በ4 ዓመት በ5 ዓመት የሚጨርሱ ጀግኖች ናቸው። Anyway፣ እንደዚህ አይነት ነገር መብዛቱ ለአዳማጩም ለወደፊት ሙዚቀኛ ለመሆን የሚፈልግ አርቲስት ካለ ራሱ ደስ የሚል መድረክ ነው ብዬ ነው የማስበው በግሌ። ስለዚህ እንደዚህ አይነት ነገሮች ይስፋፉ፣ ግን ትንሽ authentic የሆነ show ቢያመጡ ይቻላል። Ethiopian Idol ማለት አይችሉም ቢሉ ደግሞ ከዋናው Idol ፍቃድ ማግኘት አለባቸው። ሎጎውን ራሱ ጨርቅ star ኡን ወስደዋታል። I'm sure guarantee ይሆናለው እየከፈሉ አይደለም፣ license ኡ የላቸው። ለምን license ኡ ካላቸው Idol ራሱ የሚፈልገው አይነት የራሱ የ show design አለ፣ ያ መከተል አለባቸው። በዛ ላይ ደግሞ show ውን ለማድረግ ኢትዮጵያ ውስጥ millions ዶላር ያስፈልጋቸዋል ለመክፈል ለ copyright ማለት ነው። ስለዚህ በራሳቸው የተለያየ ስም መጠቀም ይችላሉ፣ የስራ ዲዛይን ማድረግ ይችላሉ። ግን international የሚታወቅ ሚዲያን ኮፒ ማድረግ ከባድ ነው። ለዛሬ ያለኝ ይሄ ነው። ስላዳመጣችሁኝ አመሰግናለሁ። ሌላ ጊዜ በሌላ ነገር እንገናኛለን። Peace out.